ኢስላም እንደ ምዕራቡ ዓለም በ boyfriend እና girlfriend ስም ተገናኝተው መቅበጥና በፍቅር ስካር ዋንጫ የሚያነሱበትን ሁኔታ እውቅና አይሰጥም። ፍቅር ሁሉን ያሸንፋል የሚለውንም ምዕራባዊ ልቦለድ እውቅና አይሰጥም። በፊልም፣ በድራማ፣ በዘፈንና በስነ ጽሁፎች ውስጥ እንዲሁም በተለያዩ ሚዲያ ማሰራጫዎች ላይ የምናያቸው አይነት የፍቅር ልክፍት በኢስላም እውቅና የማይሰጠው የተወገዙና የተከለከሉ ተግባራት በመሆናቸው እንድንቆጠብ ይመክረናል። ለሰው ልጆች ትክክለኛ ጥቅምን በማሰብ ቁርአን እንዲህ ይላል፣ ዝሙትን አትቅረቡ፣ ራቁት፣ ለዝሙት የሚዳርጉ ተግባራትንም አትፈጽሙ፣ መንገድነቱም ከፋ በማለት በፍቅር ተነድፎ መሰቃየትን ገና ከምንጩ ለማድረግ ስርዓትን የዘረጋ ሃይማኖት እስልምና ሲሆን ሰዎች ሁሌም በኢስላም መመሪያ ጥላ ስር መጓዝ ከቻሉ ከእንዲህ አይነቱ የስቃይና የመከራ ህይወት ለመዳን ብቸኛው መንገድ ይሆናል። ፍቅር በኢስላም ልዩ ትርጓሜ ያለው በዕውር ፍቅር ተደናብረው በፍቅር ልክፍት ደጃፍ የሚጸድቁበትን ግድግዳ ነጥሮ እንደሚመለስ ኳስ የጋብቻ ጉዳይ ሲነሳ ጀርባ የሚሰጣጡበትን ሁኔታ አጥብቆ የከለከለና ያገደ እምነት ኢስላም ብቻ ነው። ሙስሊም ወዶ የሚያፈቅረው ላላህ ሲል ብቻ ነው። ሲጠላም እንዲሁ ላላህ ሲል ብቻ ነው። ኢስላም የሚያስተምረን በተቃራኒ ጾታ መካከል ትክክለኛና ተፈጥሯዊ የሆነ ግንኙነት እውነተኛ ፍቅር ሆኖ የሚሰምረው በጋብቻ ብቻ መሆኑ ነው። ለሁለት ተፋቃሪዎች ጋብቻን የመሰለ ጥሩ የፍቅር ማጎላበቻ መድረክ የለም ይላሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። በኢስላም በጋብቻ ውስጥ የማይረጋገጥና የማይጎለበት የጓዳ ፍቅር ብሎ ነገር የለም። እንደ ምዕራቡ ዓለም የወንድና የሴት በፍቅርና ጓደኝነት ስም ለዝሙት መዳረግን አይቀበልም። በልብ ወለድ ፍቅር፣ በሲኒማ የምንመለከተው romance ፍቅር በኢስላም ቦታ የለውም። ለገሃዱ ዓለምም የሚመጥንና በፍጹምም ሊተገበር የሚችል አይደለም። በኢስላም ፍቅር ማለት ከእምነት ጥልቀት የሚመነጭ መንፈሳዊ ጥንካሬን ግምት ውስጥ ያስገባ ሲሆን መልካም ስነ ምግባር ያልታየበት ፍቅር ተጀምሮ እንደሚቋረጥ መንገድ ነው፣ አያዛልቅም። መጀመር እንጂ ቀጣይነቱን ብዙም አይታሰብም። ለዚህ አባባላችን የሚያውቁትን የቅርብ ሰዎች የፍቅር ታሪክ ለማየት ይሞክሩ የምለው እውነት መሆኑን ብዙም ሳይርቁ ማረጋገጥ ይቻላል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶስት ነገሮች በአንድ ሰው ውስጥ ከተገኙ የኢማን ጥፍጥናን አግኝቷል ወይንም ጥሩ የእምነት ደረጃ ላይ ይገኛል ብለው በጠቀሱበት ሐዲስ ላይ አንድን ሰው ላላህ ብሎ ማፍቀር ወይንም መውደድ፣ ላላህ ብሎ መጥላት መቻሉ አንዱ እንደሆነ ገልጿል። ይህ ማለት ፍቅር በኢስላም የተቅዋ ውጤት እንደሆነ ያሳያል። ያለ ተቅዋ፣ ያለ አላህ ፍራቻ ፍቅር artificial ነው፣ ዘላቂነት የለውም። ኢስላም እንደ ምዕራቡ ዓለም ከመጋባታቸው በፊት መዳራትን፣ የሴትና የወንድ በጓደኝነት ስም መጣመርንና ከጋብቻ በፊት አካላዊ ግንኙነትን ማድረግ አጥብቆ ሐራም ወይንም ክልክል ያደርጋል። በምዕራቡ ዓለም ብዙዎች ለወሲብና እንስሳዊ ፍላጎታቸውን ለማርካት ሲሉ ብቻ የተጣመሩና ለዚሁ ያደሩ በመሆናቸው ከቀን ወደ ቀን የፍች ቁጥር በከፍተኛ ሁኔታ እየተበራከተ መጥቷል። ፍቅር ብቻውን የሁለት ተጓዳኞችን ትስስር ዘላቂ አያደርገውም። ፍቅር በኢማን ወይንም በመንፈሳዊ ጥንካሬ ካልታቀፈ ወይንም ደግሞ መሰረቱን የእምነት ጥንካሬ ላይ ካላደረገ ፈራሽ የመሆኑ ጉዳይ ሳይታለም የተፈታ ነው። በስጋዊ ፍቅር ብቻ የተሳሰሩ ተቃራኒ ጾታዎች ፍቅራቸው እንደ ስኳር የጣፈጣቸውን ያህል ወደ ገሃዱ ወይንም እውነተኛው ዓለም ሲገቡና ሲቀላቀሉ እንጨት እንጨት ይላቸዋል። የጣፈጣቸውን ያህል ይሰለቹታል። እንዲሁም ለሌላ ችግር ሲጋለጡ ማየት የተለመደ ነው። እንደ ኢስላም ስናየው በአፍላ የወረት ፍቅር ወደድኩህ ወደድኩሽ በሚል የስካር መንፈስ የናወዘ አንዱ የሌላውን ብቃትና ኢማን ሳያጠና የሚገባበት ህይወት ዘላቂነት አይኖረውም። ቅድመ ዝግጅት ያለው ጋብቻ በአካላዊ ውበት ላይ ብቻ የተጣመረና በደመነፍሳዊ ፍላጎት ብቻ የታጀበ አይደለም። በእስላማዊ እይታ የህይወት ተጓዳኝን ለመምረጥ እጅግ ወሳኙ ነገር አላህን መፍራት ወይንም ተቅዋ ነው። ለዚህም ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ሰዎች ሴትን ልጅ ለአራት ነገር ያገቧታል ካሉ በኋላ ምክራቸውን ሲያጠናቅቁ የዲን ባለቤቷን በመያዝ እድለኛ ሁን በማለት ለተቅዋና ኢማን ባለቤት ትኩረት ሰጥቷል። ይህ ካልሆነና መሰረቱ ውጫዊ ውበት ብቻ ከሆነ እጅህ አመድ አፋሽ ይሁን፣ የፈለግከውን ነገር አታግኝ በማለት ረግሟል። ይህን ስንል ለጋብቻ ህይወት ውጫዊ ውበት፣ ስጋዊ የፍቅር ስሜት ዋጋ የለውም፣ አያስፈልግም እያለን እንዳልሆነ መታወቅ ይኖርበታል። ነገር ግን ቅድሚያ ሊሰጠውና ትኩረት ሊደረግበት የሚገባው ዋናው ነገር ቢኖር ተቅዋ፣ የእምነት ጥንካሬና ጥሩ ስነ ምግባር መሆን እንዳለበት ለመግለጽ እንጂ። በመሰረቱ ፍቅር መጠኑን ወይንም ልኩን እስካላለፈና ሐራም ወይንም ክልክል ተግባር ውስጥ እስካልከተተን ድረስ የሚጠላና የሚወገዝ አይደለም። ወንድም ሆነ ሴት መስፈርታቸው ኢማንና መልካም ስነ ምግባር እስከሆነ ድረስ ያፈቀሩትንና የወደዱትን ሰው ማግባት ይችላሉ። ይህም ማለት በተቃራኒው ርካሽና ስጋዊ ስሜታዊ ፍቅር ላይ ብቻ ሆነው ሳይሆን መሰረቱን ኢማንና ተቅዋ ወይንም አላህን መፍራት አድርገው ጥሩ ባህሪን ተመልክተው ከሆነ ይህኔ ትዳር የተባረከና የተቀደሰ ይሆናል ማለታችን ነው። ከዚህ በተቃራኒው ሳይፋቀሩና ሳይዋደዱ ወይንም ስሜታዊ መሳሳብ ሳይኖር ትዳር የሚመሰርቱ ሰዎች ለከባድ ችግር እንደሚዳረጉ በተደጋጋሚ የታየ እውነት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን አስመልክተው ለሁለት ለተፋቀሩ ግለሰቦች ከጋብቻ የተሻለ ፍቅርን በአግባቡ ለመጠቀም የሚያስችል መድረክ የላቸውም ሲሉ ተደምጧል። ሁለት ተቃራኒ ጾታዎች መካከል ከጋብቻ በፊት አጋጣሚ ሆኖ መፋቀር፣ መዋደድና መፈላለግ ቢፈጠር ያለምንም ህገወጥ ተግባርና ግንኙነት ወደ ትዳር ማምራት ይኖርባቸዋል። ቀደም ሲል የጠቀስነው አይነት ችግሮች እንዳይከሰቱ ከፍተኛ ጥንቃቄ ሊያደርጉ ግድ ይሆናል። በጥቅሉ የፍቅር ግንኙነቶች የተለያዩ ጉዳቶችን ማስከተል የሚችልበት ደረጃ ላይ ከደረሰና መጨባበጥ፣ መሳሳም፣ ከሰው ተገልሎ አንድ ክፍል ውስጥ መቀመጥ፣ ረጅም ሰዓት በስልክ መጀናጀንና ሌሎችንም ክልክልና ህገወጥ ተግባሮች ከተከናወኑበት በኢስላም የተከለከለና ህገወጥ ተግባር መሆኑ እሙን ነው። እዚህ ላይ ልብ ሊባል የሚገባው በትክክለኛው መንገድ ላይ የተመሰረተ ማፍቀርና መዋደድ እንዲጠፋ አንሻም። ምክንያቱም የሰው ልጅ ሲፈጠር የተሰጠው ተፈጥሯዊ ባህሪ ነው። ወንድ ሴትን፣ ሴት ደግሞ ወንድን የመፈለጋቸው ምስጢር ይኸው ነው። የሰው ልጅ በምድር ላይ ይህን ያህል በዝቶና በርክቶ የመታየቱ ምክንያትም ይኸው በመዋደድና በመፋቀር ላይ የተመሰረተ የትዳር ግንኙነት ነው። ያለ ፍቅርና መዋደድ፣ ያለ መዋደድና ራህማ ህይወት ትርጉም አይኖራትም። ጣዕሟንም ያጣች ደረቅና ሻካራ ትሆናለች። በህይወት መኖር አስቸጋሪና ከባድ ይሆናል። በእውነተኛ ፍቅር ላይ ተመስርቶ ከሸሪያዊ ድንበር ሳያፈነግጥ መረዳዳትን፣ መተሳሰብን፣ መተዛዘንን፣ መሳሳብን ግምት ውስጥ ያስገባ የተቃራኒ ጾታ ግንኙነት ወይንም ፍቅር ለትዳር ህይወት ወሳኝና አንገብጋቢ ነገር ነው። በዚህ መልኩ የሚመሰረት ትዳር ከእውነተኛ ፍቅር የመነጨ መሰረቱን ተቅዋና የእምነት ጥንካሬን ያደረገ ግንኙነት በመሆኑ ሁሌም ያስፈልጋል፣ ይበረታታል። በትዳራችን እርካታ እንዲሰማንና ለተሻለ ነገር እንድንዘጋጅ ያደርጋል። ይህን አለመቀበል ማለት ከሰብአዊነት ውጪ እንደመሆን የሚቆጠር ነገር ነው። የሰው ልጅ ተፈጥሯዊ ባህሪ ለማጥፋት እንደመሞከርም ይቆጠራል። በዚህ አይነት የፍቅር ግንኙነት ላይ የተመሰረቱ ትዳሮች አላህን ሱብሓነሁ ወተዓላ ተረጋግተንና ሰብሰብ ባለ አእምሮ በአግባቡ ለመገዛት እንድንችል ውስጣዊ ጥንካሬ የሚሰጥ መሆኑን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲገልጹ እንዲህ ነበር ያሉት። አንድ የአላህ ባሪያ ጋብቻን ከፈጸመ ግማሹን የዲን አካል አሟልቷል። በቀሪው ግማሹ አካል አላህን ሱብሓነሁ ወተዓላ ይፍራ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮውን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ኢስላም እንደ ምዕራቡ ዓለም በ boyfriend እና girlfriend ስም ተገናኝተው መቅበጥና በፍቅር ስካር ዋንጫ የሚያነሱበትን ሁኔታ እውቅና